የሄይቲ ካቶሊካዊት ቤተ ክርስቲያን በአገሪቱ ያለው ደም መፋሰስና ስጋት እንዲቆም ተማጸነች። ባለፈው ሳምንት ሄይቲ ውስጥ በ9 ሰዎች ላይ የተፈጸመውን አፈናን ተከትሎ የዋና ከተማዋ ፖርት ኦ ፕሪንስ ሀገረ ስብከት ጽሕፈት ቤት መግለጫ አውጥቷል። ጽሕፈት ቤቱ በመግለጫው መንግስትና ማህበረሰብ ለሰው ሕይወት ያላቸውን ተቆርቋሪነት እያጡ ነው በማለት አቋማቸውን አጥብቆ አውግዟል። ምዕመናኑ ድምጻቸውን እንዲያሰሙ፣ በጸሎት እንዲተባበሩና ሰብአዊ ክብር የሚያጎድፍ ተግባር ውድቅ አድርገው እርምጃን እንዲወስዱ ጥሪ አቅርበዋል። በአገሪቱ ውስጥ በሐዋርያዊ አገልግሎት ላይ የነበሩ አንድ የአየርላንድ ሚስዮናዊና አንድ የአካል ጉዳተኛ አዳጊ ሕፃንን ጨምሮ በ9 ግለሰቦች ላይ የተፈጸመው የአፈና ተግባር አዲስ አረመኔያዊ ድርጊት፣ አሳፋሪ ተግባርና መላውን የሄይቲ ማህበረሰብ እያዳረሰ የሚገኝ የሞራል ውድቀት ነው ሲል መግለጫው ገልጿል። ቤተ ክርስቲያኒቱ በመግለጫው ማጠቃለያ በግዴለሽነትና ባለመግባባቶች ውስጥ መውደቅ እንደማይገባ በማስጠንቀቅ ግዴለሽነት ለተጎጂዎች ያለውን ተቆርቋሪነት በማስወገድ በሀገሪቱ ላይ በሚደርስ ጥፋት ተባባሪ የሚያደርግ መሆኑን አስረድታለች።